ተመልሰናል። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ካስማ አራት ነው። ዳና ፕሮዳክሽን እና ብራይት ፕሮዳክሽን በጋራ በመተባበር አዘጋጅተው በሚንበር ቲቪ ተከታተላችሁ ትገኛላችሁ። ፕሮግራማችንን ይተካተሉ ስለሆነ እጅግ አድርገን እናመሰግናለን። ከእንግዳ ጋር
እንግዲህ ተመልሰን ስንመጣ ደግሞ ከትልቅ እንግዳ ጋር ነው የተገናኘ ነው። ወንድም ከድር እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አዎ እንግዲህ ተመልካቾቻችን ስልጤ አካባቢ ሄደን ጉብኝት ስናደርግ እስካሁንም ስናመሰግነው ነበራል ወንድም ከድር የሚል በተደጋጋሚ ባለፉት ፕሮግራሞች ላይ አንስተናል እና almost የዘንድሮ ካስማ አራት ፕሮግራም ዋና የአንበሳውን ድርሻ የተወጣ ወንድማችን አጠገባችን ይገኛል። እንግዲህ ወንድም ከድር ጋር እየተዋወቅን ስለ ስልጤ ሀሪማዎች የተለያዩ ቁም ነገሮችን እናነሳለን። እንግዲህ በርካታ ስራዎችን ሰርቷል እዚህ አካባቢ ላይ መጽሐፍም እስከ መጽሐፍ ደረጃ ደርሷል እና እንግዲህ ወንድም ጸሐፊ ከድር ለዚህ ፕሮግራም ፈቃደኛ ሆነ መካከላችን ስለተገኘ እያመሰገንን አንዳንድ ጭውውቶችን እንጀምራለን ማለት ነው።
ጭውውቶች እናደርጋለን። በእርግጥ ከዚህ በፊትም አደም እንደጠቀስከው ያው ስናመሰግን ነበረ። ምክንያቱም በቃ ዋና ካስማ ሁሌ እንደምታውቀው አደም ክፍለ ሀገራት ላይ ስልክ ደውሎ በአካል ሂዶም የሚያስተባብር ሰው ምናምን በጣም important ኡና ያንን የአንበሳውን ድርሻ ስለወጣ አሁንም እንደው በተመልካቾቻችን ስም እዚሁ ለማመስገን እንወዳለን። ያው ሀሳቡን ገና ስንነግር ጀምር በጣም positively ነው ሲያስተናግድና ሲቀበልን የነበረውና የትኩረት አቅጣጫ ወደዛ አካባቢ መሆኑን በመጽሐፍቶቹም እንደዚሁ ማወቅና መገንዘብ እንችላለን። ስለ መጽሐፍቶቹም በእርግጥ ተመልካቾች ከዚህ በፊት ስለተመረቀም የተወሰነ ግንዛቤ ይኖራቸዋል የሚል እምነት ይኖረናል። እንደው ግን ወደኋላ ትንሽ መለስ ብለን ስልጤ አካባቢ ያሉ የገጠር የዕልም ማዕከላት ምን አይነት ይዘት ነበራቸው፣ ምን ይመስል ነበር ድባቡ የሚለውን ምናልባት ጥያቄ አለኝ የሚል ሱላለኝ የሚል መጽሐፍም አለ። እሱም ጋር ሱላለኝ አልኩት አለኝ። እንግዲህ የነሁ ጉዳይ
የነሑን ጉዳይ እንመጣበታል። ስለ ነሑ ደግሞ አጥፋግጦት የሚል መጽሐፍ ጽፏል። አሁን ጥያቄያችን ሱላለኝ ነው። እኔ የማጠበቅኩት እንዴ ጥያቄ አለኝ እንደማለት ነው አይደል? እስኪ ከዚህ እንነሳ። ይህን መጽሐፍ እንድትጽፍ ምን አነሳሳህ? መቼ ነው የተጻፈው? ምንንስ ነው አስመልክቶ የጻፍከው? እስኪ በዚህ ዙሪያ ላይ የተወሰነ ነገር በለን።
እሺ ጥሩ። በመጀመሪያ ደረጃ ለዚህ ትልቅ ፕሮግራም እንዲሁ የማህበረሰባችንን አጠቃላይ ሁኔታ በተለይም ደግሞ የሀሪማዎቻችን ሁኔታ ለህዝብ ለማድረስ በዚህ መልኩ ስለጋበዛችሁኝ እኔም ከልብ አመሰግናለሁ። ከዛ በመቀጠል እንግዲህ ከመጽሐፉ ከሱል አለኝ ያው ቅድም አንተ ሸድ ማን ነው ሸድ ያደረገው አንተ ነህ? ሱል አለኝ የሚል ነው። ስልጥኛ ነው ሱል አለኝ የሚለው ጥያቄ አለኝ ማለት ነው።
በነገራችን ላይ ወንድም ከድር እንግዲህ ያው ማቋረጣችን አይቀርም በመሀል በመሀል ሱላለኝም ስልጠኛ ስለሆነ በስልጠኛ እስኪ እንኳን አደረሳችሁ። ያው መቼስ ገና ነው አይደለም መግቢያ አካባቢ ስለሆንን አሁንም እስኪ በስልጠኛ ተመልካቾቻችንን እንኳን ለተከበረው ወርሃ ረመዳን አደረሳችሁ በልልን።
እሺ ይሆን አበይ ላድኪም ሀራት በቀል 46 ለኛይ ሂጅራ የረመዳን ሶማን አላህ ቦገሬ ተጀጀሙ እነይ ሶማን አላህ ቢከሽ ያኔ ሀለት ጀመርናኔ ይፈጅናነኮ አላህ እንዲያግዘነ ዱይ ጦክስናን አኩም ደብላኔ ሀበይ ቦገሬት አጀጀሙ የረመዳኔ ፋይዳ ትረክቦሙ ኮ አላህ ጦክሰው።
ምንድን ነው ያልከው? እስኪ ተርጉምልን። የሆኑ የሆኑ part ኦችን ይዣቸዋለሁ ላለማበላሸት ያህል ነው።
እንግዲህ እንኳን ለ1443ኛው የረመዳን ጾም አላህ በሰላም ደረሳችሁ።
ሂጅራ ደረሳችሁ።
ይህንን ረመዳን በትክክል ጾመው እንግዲህ ሀጅሩን ከሚቀበላቸው ሰዎች እንዲያደርገን አላህ እንዲያግዘን ዱዓ ለምናለሁ በሚል።
አሚን። ጀዛከላህ ኸይር። ወደ ጨዋታችን እንግባ። ወደ መጽሐፉ
እንግዲህ ሱል አለኝ ማለት ጥያቄ ማለት ነው። ጥያቄው ምንድን ነው? ልክ አሁንም ካስማም እናንተ በካስማ ፕሮግራም በምትንቀሳቀሱበት መልኩ የትላንትናው የስልጤ መድረሳዎች፣ ደረሳዎች፣ ህብረተሰቡ ያደርገው የነበረው የዲን እንቅስቃሴ የት ሄደ? እኔ ህፃን እያለሁ እንግዲህ የመድረሳ ልጅ ስለሆንኩኝ በዛ መድረሳ የተወሰኑ መድረሶችን የማግኘት እድል ስለገጠመኝ መጨረሻ አካባቢ አሁን በቅርብ ጊዜ እነኛን መድረሳዎች በማጣቴና ያ የዲን የዒልም እንቅስቃሴ ባለመኖሩ የት ሄደ? በጣም በሚገርማችሁ ሁኔታ እኛ ማህበረሰብ ለዒልም ያለው ቦታ እጅግ በጣም ከፍተኛ ነው። ልጅ ተወልዶ አይደለም እንደተጸነሰ፣ በተለይ በተለይ ያው እንደምታውቁት በሀገራችን ሰፈር ወይም መድረሳ ወጥተው የሚቀሩት ብዙ ጊዜ ወንዶች ናቸው። ስለዚህ ልጅ ያው ዛሬ በቴክኖሎጂው በ2 ወር በ3 ወር ያው ይታወቃል፣ እንደ ቴክኖሎጂው ጥራት ማለት ነው። የዛን ጊዜ ወንድ ይሁን ሴት ይሁን ሲወለድ ብቻ ነው የሚታወቀው። ስለዚህ ገና እንደተጸነሰ ልጅ በሆድ መኖሩ እንደታወቀ ወንድ ከሆነ ለቁርአን ለይቼዋለሁ
ይባላል። ገና ከመወለዱ በፊት።
ከመወለዱ በፊት።
የሚገርም ነው።
እንደዛ ተብሎ ነበረ። እንዲሁም ማህበረሰቡ በተለይ ለዒልም፣ ለመድረሳዎች፣ ለዓሊሞች፣ ለደረሳዎች ያደርገው የነበረው እገዛ በጣም ቀላል አልነበረም። በጣም ከሚገርመው ቀላቢ የሚባል ነገር አለ። ቀላቢ ማለት እንግዲህ ስልጤ ላይ እዚህ ሱለለኝ መጽሐፍ ውስጥ ከ180 በላይ መድረሳዎች እንግዲህ ስልጤ ላይ
መድረሳ ማለት ሐሪማ ማለት ነው አይደል?
ሐሪማ ማለት ነው። ስልጤ ላይ በሁለት ቦታዎች ነው ቁርአን የሚቀራ፣ በሁለት ደረጃ። አንደኛው ልጆች ህፃን እያሉ እድሜያቸው እስኪፈቅድ ድረስ ወይም ደግሞ ሰፈር የመውጣት እድሜ እስኪፈቅድላቸው ድረስ ሰፈር ላይ፣ መንደር ላይ፣ ምናልባት እናንተም በካስማ ፕሮግራም ስታስሱ አይታችሁ ይሆናል። ሰፈር አንድ መንደር ላይ ሶስት አራት መስጂዶች ይኖራሉ። አምስትም ይኖርበት አለ፣ እንደየአካባቢው አኗኗር ማለት ነው። አንዳንድ ቦታ ጥግግቱ በጣም ተጠጋግቶ የሚኖር አካባቢ አለ። አንዳንድ ቦታ ደግሞ ራቅ ራቅ ተደርጎ የሚኖርበት ቦታ አለ። ግን ምንም ይሁን ምን መስጂድ ባለበት በሙሉ ጠዋት ጠዋት ቁርአን ይቀራ ነበረ። እንደውም አንዳንዴ የለቅሶ ሰው ሞቶ የለቅሶ ድምፅና ልጆች የሚቀሩት ድምፅ አዑዙ ቢላሂ ሚነ ሸይጣን ሁሉም በኩል ምናምን ይል ስለነበረ ለቅሶ ነው ምንድን ነው አንዳንዴ እንደዛ አይነት ነገር ይኖር ነበርና ስለዚህ በጠዋት ጀምሮ ይቀራበት የነበሩ የመንደር መድረሶች ይሄ ቁርአን ብቻ ሳይሆን አንዳንዶቻቸው እንደ አሊሙ ብቃት የመንደር በየመንደሩ ያሉት አሊሞች ማለት ነው።
በአንድ ላይ
እኛ ያው ብዙ ጊዜ ሸዋጆ ወይም ክታበኛ እንላቸዋለን። እዛ አካባቢ ያሉ ለወል በዝቅተኛ ደረጃ ወይም በየመንደሩ ያሉት ማለት ነው። ያው ኪታበኛ ማለት ያው ጀማሪዎችን ከትልልቅ አሊሞች
ይባላል በሰሜኑ አይደል? ቁርአን ነው ወይ ጀማሪ ደረሰው የሚያስቀሩት።
የሚያስቀሩት ወይም በአካባቢ ሸዋጆ ብለው ይጠሯቸዋል። እና ከትልቅ ከሀሪማዎች በደረጃ ዝቅ ያለ አንዳንድ ቦታ እስከ መንሃጅም ድረስ የሚያስቀሩ አሉ። ግን በአብዛኛው በአማካይ ሲወሰድ እስከ ኡምዳና በአፈድል ድረስ በዛች ፊቅ ያስቀሩ ነበረ። ይህን እንደደረሱ አንዳንድ ቦታ ደግሞ ቁርአን ብቻ የሚያስቀሩም አሉ። ይህን ካጠናቀቁ በኋላ ያው እንግዲህ የዛች የመንደሯ መድረሳ አቅሟ በላይ ሲሆን ወደ ትልልቅ መድረሶች ነው የሚኬደው፣ ያው ሀሪማ የምንለው ማለት ነው። እዛ አካባቢ ሀሪማ ከቁርአን ጀምሮ እስከ ትልቅ እስከ ቋንቋ ይሄ ነህው፣ ሰርፍ፣ በላጋ፣ መንጢቃ እስከሚባለው ድረስ ያው ይቀራበት ነበረ። በሁለት አሁን ሀሪማዎች ዛሬ በኢትዮጵያ ደረጃ ባለው ኮሌጅ ማለት ነው፣ እንደ ኮሌጅ ደረጃ እንደ ዩኒቨርሲቲዎች እና እዛ አካባቢ አንድ አካባቢ ሀሪማ ካለ ደረሶች የሚመጡት ከተለያየ ቦታ ነው። የአካባቢ ደረሶች ሌላ ቦታ ነው የሚሄዱት፣ ሌላ ቦታ ይሄዳሉ።
ሌላ ቦታ ይሄዳሉ።
እንግዲህ ዛሬ dorm አለ አይደለም፣ በኮሌጆች በዩኒቨርሲቲዎች። የዛን ጊዜ ደግሞ ማህበረሰቡ ነው እንደ dorm ደረሶችን አስጠግቶ ይቀልብ ነበረ። ያው የሚቀልብበት ቦታ ይባላል። እሱ ራሱ በሁለት መንገድ ነው። የህዝብ ጥግግት ባለበት ቦታ ወይም በአንድ መንደር ሶስት አራት፣ ከአራት በላይ አይሆንም፣ እስከ ሶስት እስከ አራት ደረሶች የሆነ መንደር ይመደቡና ሰው በተራ ተራ ጠዋት ልጆቹ ወደ መድረሳ ሲሄዱ ዛሬ ቡና ተራ የማታ ያንቺ ነው፣ ዛሬ እንጨት አንቺ ነው፣ ዛሬ ጋዝ ያው በኩራዝ በፋኖስ ነው። ዛኔ ሌላ እንደ ዛሬ መብራት ምን የለም፣ እራት አንቺ ጋር ነው ብለው ጠዋት ስምሪት ተናግረው ይሄዳሉ። ማታ ሲመጡ እነኛ ሰዎች እራታቸውን ያመጡላቸዋል። ይሄ በአንድ ቦታ ሶስት አራት ደረሳ መስጂድ ውስጥ በሚኖርበት መስጂድ ነው የሚመጣላቸው።
የሚመጣላቸው
በሌላ በኩል ደግሞ ሌላ ቦታ አሁን ቅድም እንዳልኩ የህዝብ ጥግግቱ ሰፋ ያለበት ቦታ አንድ መንደር ብዙ ሰዎች ስለማይኖሩ አንድ ደረሳ አንድ ቤት፣ አንድ ደረሳ አንድ ቤት፣ አንድ ደረሳ አንድ ቤት ነው የሚቀለበው።
ማደሪያቸውን ወደ መስጂድ እያደረጉ፣ አንዳንድ ቦታ ደግሞ ማደሪያቸው ቤትም ጭምር የሚሰጧቸው ሁኔታ አለ እና ህብረተሰቡ በዚህ መልኩ ነው ያግዝ ነበር።
እንደ ልጁ ነው ወስዶ ልጁ ለልጁ የሚያበላውን ነገር እያበላ።
ከዛም በላይ ለደረሶች እንግዲህ ደረሳ ካለ በረካ አለ፣ ደረሳ ካለ ሁሉ ነገር አለ ተብሎ ለደረሳ ያለው ይህ ማለት ለዒልሙ እየሰጠው ያለው ቦታ ነው። ይሄ በጣም ከሚገርም ነገር ሌላው አንዳንዴ ደረሶች ይሄዳሉ ለቀው በሆነ ምክንያት፣ ያው የየራሳቸው ምክንያት ይኖራቸዋል። ቶሎ ብሎ ካልተተካ ማህበረሰቡ አቤቱታ ድረስ ይሄዳል።
ደረሳ ጠፋሳ።
ደረሳ ለምን አልተሰጠንም? ከዚህ በፊት የሰጣችሁን ደረሳ ወጥተዋል፣ ለምን አልተሰጠንም ብለው ሄደው አቤቱታ አቅርበው ከዛ በኋላ ሌላ ደረሳ የሚመደብበት ሁኔታ ነበረ እና ህብረተሰቡ በዚህ መልኩ ነበረ ያግዝ የነበረው። ያው ደረሳዎችም እንግዲህ በዛን ጊዜ ያው በታሪክም እንደምታውቁት እንደ ዛሬው በተለይ ለዒልም የሚሆን የሚያግዝ አስፈላጊ የሆኑ ነገሮች ባልነበረበት፣ አስፈላጊ የሆኑ ነገሮች ከቁርአን ከኪታብ ጀምሮ ማለት ነው። በአንድ ቁርአን ሶስት አራት ልጆች ነበር የሚቀሩት። አንድ ኪታብ ቁርአን ጨርሰው ሰፊናን ለማግኘት ወይ አንድ አመት መጠበቅ አለባቸው፣ ወይ የሆነ ቦታ ተኪዶ ወይም አዲስ አበባ ወይ ሌላ ቦታ ተገዝቶ እስኪመጣ ድረስ። እሱም ራሱ ከየት ይገኛል? መጻፊያው አይደለም፣ ኪታቡ ራሱ አይገኝም ነው። ለመጻፍ ራሱ አይገኝም። በተጨማሪም ወረቀቱ ራሱ አይገኝም። አሁን ወረቀት የሚጻፈው በመድ ስለሆነ እንደዚህ አሁን ያለው ወረቀት የደብተር ወረቀት አይነት አይደለም። ልክ ሲጻፍበት ጀርባውን ማያሳይ አሉ፣ ራሱን የሆነ ራሱን የቻለ ወረቀት አለ የሚጻፍበት፣ የተለያዩ ኪታቦች የሚጻፉበት። ልብስ ባልነበረበት፣ የተመጣጠነ ምግብ ባልነበረበት፣ ለመጓጓዣ የሚያገለግል መንገድ ውስጥ ይሄ ለግንኙነት የሚሆን ስልክ፣ ይሄ ሁሉ ባልነበረበት ሁኔታ ለዒልሙ ቦታ ሰጥተው ቁጭ ብለው ያው ከፍተኛ መስዋዕትነት ከፍሏል። ወደ አሊሞች ጋር ስንመጣ ደግሞ ያው እኔ ባየሁት፣ እኔ በነበርኩበት አንድ አምስት መድረሶች ሀሪማዎችን አልፍ ያለው የቅጮ ሼህ፣ የድጋግ ሼህ፣ የሰማታ ሼህ፣ የሙሄ ሼህ እንዲሁም ነውርጌ ምናልባት በእናንተም ፕሮግራም ያሉ ይመስለኛል። እነኚህ መድረሳዎችን የማግኘት እድል አጋጥሞኛል እና እነኚህ አሊሞቻችን በጣም ከሚገርመው ነገር time ን manage ከማድረግ አንጻር ወይም ጊዜን እያንዳንዷን ከመቆጠብ አንጻር አንዲት ደቂቃ ያለ ዒልም፣ ያለ ዚክር፣ ያለ ቂርአት አያሳልፉም። አንዲት ጥፍራቸው ላይ ቆሻሻ ሲያወጡ የሚቀራ ኪታብ አለ ራሱን የቻለ። ልክ ዓሊሙ ጥፍር ለማውጣት በጀመሩበት ሰዓት የሚቀራ ኪታብ አለ ራሱን የቻለ። ውዱእ ሲያረጉ እንዳይባክን እኮ ነው። ውዱእ ሲያረጉ።
ይህንን እንደው ምናልባት ዛሬ ቀድመን ባየነው ሐሪማም ያየን ይመስለኛል። የሼህ ሐቢብ ሐሪማ የድጋግ ሐሪማ ነው የሚባለው። በጣም ብዙ ነገሮችን አይተናል አይደል?
እውነት ነው።
ስትገባ አልደነገጥክም?
አዎ፣ በጣም በጣም።
ለሰዓት even documentary ላይ ሲያዩት እንደነበሩ ተመልካቾቻችን ልክ ስንገባ ከመስጂዳቸው ሊዘይሩ ወጡና ጥጋቸው ይዘው ተቀመጡ፣ ቆሙ። ከዚያ ሴት አለ የለም ብለው ጠይቀው ነው። አጅነቢ አይናቸውን አይገልጡም፣ ብዙ ጊዜ አይናቸውን አይጨፍኑ ነው የሚያወሩት ምናምን እና በቃ እንደው ድንገት እንኳን ወልፈት ብሎ ሀራም ነገር ላይ በጣም ጥንቁቅ የሆኑ በጣም የሚገርሙ ሼክ ናቸው። ይህንን እንኳን ከአሁን ካሉ ማየት እዛው even እኛ እንትኑን ጨርሰን ቀረጻውን ጨርሰን ልንሰናበታቸው እቃ እየሰበሰብን ባለንበት ወዲያው አንድ ደረሳ ኪታቡን ገለጽ አድርጎ ቂርአት ጀምሯል ወዲያው ማለት ነው። ይህም በአካል ያየነው ነው።
ጥሩ። በተለይ አሁን ያነሳቸው ዓሊም የድጋግ ሼህ እንግዲህ አልቾ ሪሮ ወረዳ፣ በስልጤ ዞን አልቾ ሪሮ ወረዳ ሲሎ ቀበሌ በምትባል አካባቢ ያው የድጋግ አካባቢ ትልቅ ሀሪማ አለ። ያው እንግዲህ የእሳቸውን ታሪክ ብቻ ስላልሆነ እንጂ እሱም በሌላ ጊዜ በሰፊ እንመለስበታለን። እሳቸው በተለየ መልኩ ደግሞ የእሳቸው ከሌሎቹ መስጂድ ብዙ ጊዜ አሁን እንግዳ ሲኖር መስጂድ ነው የሚያሳድሩት። አብዛኛው ሌሊቱን በዚክርና በዒባዳ መስጂድ ነው የሚያድሩት፣ ቁርአን እየቀሩ። ማታ ማታ ራሱ ቆመው የሚቀሩ ልጆች አሉ፣ ቆመው ቁርአን የሚቀሩ ልጆች አሉ፣ እንቅልፍ እንዳይመጣባቸው የድጋግ ሼህ ማለት ነው። እኔ በአይኔ እዛም መድረሳ ይሄ መጽሐፍ ከመታተሙ 3 ወር ወይም 2 ወር ለዝያራና ይሄን መጽሐፍ ላሳያቸው ሄጄ ነበር እና እዛው መስጂድ አድረን ጠዋት ወደ ቤት እንሂዳሉ፣ ቁርስ እንድንበላ ማለት ነው። መስጂድ ነው ያደርነው። ጠዋት እንደሄድን ግን ለልጇ ምናልባት በስልጥኛ ብናገረው ደስ ይለኛል። ቴ ጩሎይ ቃወ ትልት ቃወ ያንዣዊ ኪታብ አምጪ ምን ማለት ነው? የልጃቸውን ስም ጠርተው ቡና ስጠጣ እማየውን ኪታብ ይዘሽልኝ ነይ። ልብ በል።
የሚገርም ነው። ራሱን የቻለ ቡና የሚያዩት አለ።
ራሱን የቻለ አዎ በቃ ቡና ስጠጣ እማየውን ኪታብ ይዘሽልኝ ነይ ምናምን ሲሉ እኔ ያለው በቃ ማታውን ራሱ በጣም ዘግንኖኛል። አብሬ ነው ያደርኩትና እጅግ በጣም የሚገርሙ ዓሊም ናቸው። በተለይ ምናልባት እናንተ አሁን ስትቀርጹ ሁልጊዜ እነሱ እሳቸው የሚቀመጡት አቀማመጥ አላቸው። ምናልባት ለቀረጻ ወይ ፊታቸውን አዙሩ ስትሏቸው ይመስለኛል ሴት አለ ወይ ምናምን ያሉት። እሳቸው ሴቶች ሰው የማይተላለፍበት አቅጣጫ አድርገው ነው የሚቀመጡት እና ትክክልም ነው። ያው ተጨባጭ ያለ እውነታ ስለሆነ እሱንም ለመመስከር
በጣም የሚገርም ነው። እንግዲህ ወንድም ከድር በጣም ብዙ ጊዜህን ከነዚህ መድረሳዎች ወይም ሀሪማዎች ጋር ቆይታ አድርገሃልና እንደው ምናልባት ይሄ ሱላለኝ ወይም ጥያቄ አለኝ የተሰኘውን መጽሐፍህን ለመጻፍ ምንድን ነው ያነሳሳህ? እንደው እጥር ምጥን ያለች ግን በጣም በርካታ ቁም ነገሮችን የያዘች መጽሐፍ ነችና 7 ዓመት ሆናት መሰል ከታተመች። 1436 ሂጅሪያ ነው የጻፍከውና almost 7 ዓመት እንደዚህ። ምን አነሳሳህ? እንደው ማለት ሀሪማዎች በጣም አሁን ላይ ጠፍተዋል ነው ምንድነው ጥያቄ? በዚህ ውስጥ የጠየቀው ጥያቄ ምንድን ነው? እስኪ ስለሱ ትንሽ ነገር በለን።
እሺ ጥሩ። እንግዲህ ጥያቄው ባለፈው በቀደሙ ፕሮግራም ላይ እንዳስቀመጥኩት ጥያቄው መድረሳዎች የት ሄዱ፣ ደረሳዎች የት ሄዱ፣ የማህበረሰቡ ለዲን ያደርገው የነበረው እገዛ ቅድም እንዳልኩ ልጅ ገና በሆድ እያለ ለቁርአን ይነይት የነበረው ማህበረሰብ እነኚህ መድረሳዎች በሙሉ በሚባል ደረጃ ስራቸውን እንግዲህ ስራቸው ቀዝቀዝ ሲል ለምን ዝም አለ የሚል ነው ጥያቄው። አዎ ዒልም ነው። ምክንያቱም የኢስላም መሰረቱ ዒልም ነው። ዒልም ከሌለ ኢስላም እንግዲህ በጣም አስቸጋሪ ነው። ኢስላም የሚለው ነገር በእውቀት ነው የተገነባው ማለት ነው፣ በቁርአን በሐዲስ። እና እነኚህ እንቅስቃሴዎች የት ሄዱ ነው የሚለው ጥያቄ ያነሳሁት የዛሬ 7 ዓመት ማለት ነው። እንግዲህ እኔ ይሄን ጥያቄ እንዳነሳ ያደረገኝ እኔ ልጅ እያለሁ መድረሳ ነበርኩ ብያለሁ። ትምህርት ተምሬ ተመርቄ ተመልሼ ሳየው እንግዲህ ዛሬ ሁሉ ነገር በተመቻቸበት ዘመን ቴክኖሎጂው፣ መሰረተ ልማቱ ያቅሙን ያክል በተመቻቸበት ዘመን የተሻለ ሀሪማ ማየት ነበረብን። የለም። አንድ እሱ ነው። ሁለተኛ ለትውልዱ ራሱ ያ አካባቢ ትላንት የዕልም አካባቢ ነው ብሎ ለመናገር በአፈ ታሪክ ካልሆነ በስተቀር በእንደዚህ አይነት መልኩ document ተደርጎ ካልተቀመጠ ያስቸግራል። ስለዚህ አንደኛ ለትውልዱ ያን ማህበረሰብ ትላንት የነበረውን እንቅስቃሴ እንዲያውቅ ማድረግ ነው። ያው በመጀመሪያ ደረጃ እንዳልኩ ትላንት የነበረው እንቅስቃሴ ባለመኖሩ እንግዲህ የተጠየቀ ጥያቄ ነው።
አሁን በዚህ ዓመታት ውስጥ የተወሰነ ምላሽ የሚመስል ነገር አለ። ምላሽ ተመልሷል እንኳን ማለት ነው የሚከብድ
የኔ ጥያቄ መልስ የሚያገኘው ያው የትላንትና ሐሪማዎች ቢቻል ቢቻል አይደለም ከዛ ዛሬ ባለው የተሻለ በ21ኛው ክፍለ ዘመን የተሻለ እንኳን መሄድ ባይችል ትላንት የነበረበትን ሁኔታ አስጠብቆ መሄድ ነው። ያው በሱ ሁኔታ ብዙም ያው መልስ አልተገኘም፣ ግን ጥረቶች አሉ። የተወሰነ ጥረት የሚያደርጉ ወንድም እህቶች አሉ። ይህን መጽሐፍ ካዩ በኋላ የተጀመሩም በርካታ መድረሶችም አሉ። ግን በሚፈለገው መልኩ አሁን ዘመኑን የሚመጥን ሆኖ አላገኘሁትም። ለዛም ነው አሁን በቅርብ ጊዜ እኔ ራሴ ምላሽ የመስጠት ሂደት በሌላ መጽሐፍ የመጣሁት።
በጣም ደስ የሚል ነው። ከሀሪማዎች አንጻር እንግዲህ ሱላለኝን ጽፈሃል፣ ሌሎች መጽሐፎችም አሉ። በአጠቃላይ ስንት መጽሐፍ አሳተምክ፣ ያላሳተምካቸው አሉ ወይ የሚለውን ነገር በለንና ሌላ ፕሮግራም መያዝ ሳንገደድ አንቀርም ይፍቱ። ምክንያቱም ሰዓት እንትን እያለ ስለሆነ አላየነውም እና እንደ አጠቃላይ እስኪ የጻፍካቸውን መጽሐፎች አሉ ምን ያህል ናቸው የሚለውን ነገር ንገረንና እንደ አጠቃላይ አሁን አንተ ለአካባቢህ ስልጤ አካባቢ እንደመወለድህ መጠን ጥያቄ አለኝ ብለህ ጥያቄን ጭረሃል ለዛ ማህበረሰብ። ሌሎች አካባቢዎችም በጣም በርካታ ሀሪማዎች አሉ፣ የወደሙ ሀሪማዎች አሉ፣ የደበዘዙ ሀሪማዎች አሉና ለሌሎች የምታስተላልፈው መልእክት ምንድን ነው? በመጨረሻ ልክ እንዳንተ በመጽሐፍ ደረጃ ጥያቄያቸውን ማንሳት አለባቸው ወይስ በምን አይነት መልኩ ነው የምትመክረው አጠቃላይ ለተመልካቾች?
እሺ ጥሩ። ምናልባት ከዚህ ከኛ ሀሪማዎች ጋር በተያያዘ ችግሮቹ ያው እንደየ አካባቢው ይለያያሉ። የመድረሳዎች አንዳንድ ቦታ መድረሳው አለ፣ አሊሞች አሉ፣ ደረሳ የለም። አንዳንድ ቦታ አሊሙ አለ፣ ደረሳው አለ፣ ሁሉ ነገር ተሟልቶ አስፈላጊ ግብአቶች ቅድም ያልኩ እገዛዎች የሉ። አንዳንድ ቦታ ሶስቱም አሊሙም ደረሳውም ህዝቡም እገዛ የማያደርግበት ሁኔታ፣ መድረሶችም የሌሉበት ሁኔታ አለው። እንደየ አካባቢው ተጨባጭ ሁኔታ የመድረሶቹ ችግር የተለያዩ ነው። እያንዳንዱ ማህበረሰብ ከየአካባቢው ተጨባጭ ሁኔታ ዓሊም የጎደለበት ቦታ ዓሊም ማስገባት፣ ደረሳ የሌለበት ቦታ ደረሶች እንዲኖሩ ማድረግ፣ ግብአት የጎደለበት ቦታ ግብአት እንዲያስገባ፣ እንዲሁም የመድረሳም ችግር ካለ ያንን እንዲያደርግ እናገራለሁ። ሌላው ከዚህ ከሱለለኝ ጋር በተያያዘ እንግዲህ ሱለለኝ እኔ አሁን ባለው ተጨባጭ ሁኔታ እኔ ራሴ ምላሽ እየሰጠሁበት ሁኔታ ነው ያለው። ምላሹ በምንድን ነው? አሁን ቅድም አንስተኸዋል። ስንት መጽሐፍ ጽፈሃል? በመጽሐፍ ደረጃ ያልታተመ ብዙ አለ። ያው ማውራት ያለብን ስለታተመው ነው። የታተመ ሶስት አለኝ። አንደኛው ያው ሱለለኝ ነው። ሁለተኛው የሸዠ ጀባት የሚል የምክር ስጦታ ማለት ነው። ይሄ በዲንም ብቻ ሳይሆን በአጠቃላይ በማህበራዊ በአኗኗር ህይወታችን በተለይ በተለይ ደግሞ ለወጣቶች ከአስተሳሰብ ጋር ይሄ ጋር በተያያዘ ምክር ነው ያስቀመጥኩበት ሁኔታ ነው ያለው። በሶስተኛ ደረጃ በቅርቡ መጋቢት 11 ሃይከን ሆቴል የተመረቀው አትፋግጦት የሚል መጽሐፍ ነው። ምናልባት በቀጣይ ያልታተሙ ሂፍዘል ሊሳን የሚል ህንዳዊ የጻፈው አንድ መጽሐፍ በአማርኛ ተተርጉሟል ወደ አማርኛ። ሃሩን ያህያ የጻፈው General Knowledge from the Quran የሚል ጠቅላላ እውቀት ከቁርአን 700 ገጽ የሚሆን መጽሐፍ እሱም እንደዚሁ ተተርጉሞ ቁጭ ብሏል። ሌላው በአጠቃላይ ደግሞ ከማህበራዊ እንደ ኢትዮጵያ ለሀገራችንም ብቻ ለዲኑ ብቻ ሳይሆን ለሀገራችንም ጭምር ማበርከት አለብን በሚል አንድ ወጣትነትና ምክንያታዊነት የሚል አንድ መጽሐፍ ተዘጋጅቷል። እሱም ያው በአቅም ችግር አልታተምም። እሱን አሳትሞ ለወጣቶቻችን ለኢትዮጵያ ሕዝብ ማደረስ የሚፈልግ ሰው ካለ እኔ እንኳን ደህና መጣ እላለሁ። በሩ ክፍት ነው።
ዘርፎቹ በጣም ብዙ ናቸው። አንዱ ነክተህ ወደ አንዱ
በጣም በርካታ መጽሐፎችን ብሏል።
ናቸው በእርግጥ በነበረን ቆይታ ለጉዳዩ የሰጠውን ትኩረትን በደንብ ለማየት ችለናል። ሰዓታችን በጣም እንደተጠናቀቀ ታችን እየነገረን ነው። ምናልባት ለተለዋጭ ቀጠሮ መያዝ ሳይኖርብን አይቀርም። በተለይ ከሀሪማዎች ጋር ተያይዞ በጣም ውስን ሀሳብ ያነሳ ነው፣ እንዴት ነው ማቋቋም እና ማስተካከል የሚቻለው የሚለውን ለማውራት ማለት ነው። እና እንግዳችን ሆነህ ጥሪያችንን አክብረህ ስለመጣህ እጅግ አድርገን እናመሰግናለን። በሚቀጥሉ ፕሮግራሞች እንገናኛለን ብዬ አስባለሁ። ኢንሻአላህ ሽክረን።
አዎ፣ እንግዲህ ክቡራትና ክቡራን ተመልካቾቻችን ይቅርታችሁን ነው የምንጠይቀው። ዳይሬክተሮቻችን ሰዓት አልቋል እያሉን ስለሆነ ከወንድማችን ጸሐፊ ከድር ጋር ተመልሰን እንደምንገናኝ ቃል እየገባን ከእንግዳ ጋር ያደረግነው ቆይታ በዚሁ ይጠናቀቃል። እኛ ተመልሰን እንገናኛለን። ሳትርቁ ጠብቁን።
ካስማ ካስማ ካስማ